الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የስለኛ ፕሮግራም ተከታታዮቻችን እንዴት ከረማችሁልን? ኢንሻአላህ በዛሬው ስለኛ ፕሮግራማችን የምናየው ደግሞ ሐይድ ላይ ያለ ሴት ልትቆጠባቸው ወይም ደግሞ ልትከለከላቸው የሚገቡ ነገራቶች ምን ምንድን ናቸው የሚለውን አጠር አድርገን እናያለን። ዑለማዎች ባስቀመጡልን መንገድ 10 ነገራቶች አንዲት ሐይድ ላይ ያለች ሴት ማድረጓ ወይም ደግሞ መፈጸሟ ክልክል ነው፣ ሐራም ነው፣ ወንጀል ላይ ይጥላታል ይላሉ። አንደኛው ምንድነው? ሐይድ ላይ ያለ ሴት ማድረግ የማትችለው ነገር ጾም መጾም ነው። ጾም መጾም ሐይድ ላይ ያለች ሴት አትችልም። ጾሟም ትክክል አይሆንም። ብትጾመው እንኳን ያ ጾም ትክክል አይደለም። ሁለተኛ ነገር ደግሞ ወንጀል ወይም ደግሞ አላሁ ተዓላን እያመፀች ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐይድ ላይ ያለ ሴት ጾም መጾም እንደዚሁም ደግሞ ጠዋፍ ማድረግ ሐራም ይሆንባታል ብለው ከተናገሯቸው ሐዲሶች መካከል ተጠቃሽ ነው ማለት ነው። ስለዚህ አንድ ሴት ሀያ ይዟት ወይም ደግሞ አፍረት ይዟት ትላልቅ ሰዎች ፊት እንዴት እበላለሁ፣ ቤተሰቦቼ ፊት፣ እናትና አባቴ ፊት ወይም ደግሞ እባሌ ፊት እንደዚሁም ከልጆቼ ፊት እንዴት እበላለሁኝ እኔ ብለው በማሰብ ማለት ነው ጾም ላይ እያሉ ሐይድ ከመጣ ሐይዳቸውን እንደመጣ አድርገው ሳይቆጥሩ ጾም ይጾማሉ ማለት ነው። ስለዚህ እየወነጀልን ያለነው ማንን ነው? አላሁ ሱብሓነሁ ወተዓላ ነው ማለት ነው። ምናልባትም አብረን የምንኖራቸው ሰዎች ስለዚህ ግንዛቤ ከሌላቸው ሴትም ይሁኑ ወንድ፣ ትልቅም ይሁኑ ትንሽ፣ ልጆቻችንም ይሁኑ ቤተሰቦቻችን ልናሳውቃቸው የኢስላም ሸሪዓ ያስቀመጠውን መመሪያና ሕግና ደንብ ልናሳውቃቸው፣ ልናስገነዝባቸው፣ ልናካፍላቸው ይገባል እንጂ እነሱን ሀያ አድርገን እነሱን ፈርተን እኛ አላህን ማመጽ ወይም ደግሞ አላህን መወንጀል የለብንም ማለት ነው። ይህ ክስተት የሚታየው አብዛኛውን ጊዜ እናቶቻችን ላይ ነው። ብዙ ቦታ ላይ ማለት ነው። እናቶች የሚያደርጉት ምንድነው? ሐይድ ላይ ሆነው ወይም ደግሞ የወር አበባ ደም ላይ ሆነው መብላት የሚያሳፍር ወይም ደግሞ ጥሩ ያልሆነ ይመስላቸዋል። እንደውም በተቃራኒው መብላት ወንጀል ይመስላቸዋል። እና ይሄ ሸሪዓ ያስቀመጠልን ነገር ነው። ሐይድ ላይ ሆኖ መጾም ሐራም ነው፣ አይቻልም። ጾሙም ውድቅ ነው ማለት ነው። ምናልባትም እስከ ዛሬ ባለማወቅ አለበለዚያም ደግሞ ሀያ ይዞን ሐይድ ላይ ሆነን መሰለን በልጅነታችን ማለት ነው ዛሬ 20 ቤቶች ውስጥ ከሆነ እድሜያችን ወይም 30 ቤቶች ውስጥ ከሆነ እድሜያችን መለስ ብለን አስታውሰን ያኔ ሙከለፍነት ደረጃ ላይ በደረስንበት ወቅት ወይም ደግሞ በደረስንበት ሰዓት ማለት ነው ሀያ ይዞን ቤተሰቦቻችንን ለመናገር ፈርተን መጾም ግዴታ ሆኖብን ነገር ግን ሀያ ይዞን ማለት ነው። ማለትም መጾም ግዴታ ሆኖብን ስል ለሙከለፍነት ለአካለ መጠን ደርሰን ለተጠያቂነት ደርሰን ጾም ዒባዳዎች ግዴታ ይሆኑብናል አይደለም? መሰለን አንድ ሰው ለተጠያቂነት ወይም ደግሞ ሙከለፍነት ደረጃ ላይ ደርሷል የሚባለው ሶስት ነገራቶችን ሲያሟላ ነው። አንደኛ ሙስሊም መሆን ነው። አንደኛ መሰረታዊ የእስልምና መሰረታዊ ጥሪ ወይም ደግሞ ሁለቱ ሸሃደተይኖች ከደረሱት፣ ሁለተኛ ነገር ደግሞ ለአቅመ አዳም ከደረሰ ወይም ደግሞ ከደረሰች ሴት ከሆነች ሶስት ነገር እናይላታለን። ማለትም ሐይድ ካየች ወይንም የዘር ፈሳሽ መንይ ካየች ወይንም በጨረቃ አቆጣጠር 15 ዓመት ከሞላት ይቺ ልጅዮ ደርሳለች ይባላል፣ ወይም ደግሞ ለአቅመ አዳም ደርሳለች ይባላል። የግዴታ ሶስቶቹም በአንድ መገኘት ግዴታ አይሆንም። ከሶስት አንዱ ከተከሰተ እቺ ልጅዮ ደርሳለች ይባላል። ለወንድ ሐይድ ወይንም ደግሞ የወር አበባ የምንለው ነገር ይቀርና በጨረቃ አቆጣጠር 15 ዓመት ከሞላው የዘር ፈሳሽ ካየ፣ እንደዚሁም ሌላኛው መስፈርት ደግሞ አቅላቸው ጤነኛ መሆን ወይም ደግሞ አእምሮ ጤነኛ መሆን፣ ሶስቱን ካሟላ አእምሮ ጤነኛ ከሆነ ከደረሰ ወይም ከደረሰች መስፈርቶቹን ከሶስት አንዱ ካሟላ፣ እንደዚሁም መሰረታዊ የእስልምና ጥሪ ከደረሰው እነዚህ ሰዎች ከዛም በኋላ በሚሰሩት ስራ ላይ ተጠያቂነት አለባቸው ማለት ነው። ወንጀል ሲሰሩ ይጻፍባቸዋል፣ መልካም ነገር ሲሰሩ ይጻፍላቸዋል ማለት ነው። ስለዚህ እዛ ደረጃ ላይ ደርሰን በልጅነት ማለት ነው 15 16 እድሜ ላይ ደርሰን ቤተሰቦቻችንን አፍረን ሳንጾም የቀረን ማለትም ሀይድ ላይ ሆነን ጾመ ነው ግን ቀዳውን ያላወጣን ካለን አስታውሰን አሁን መጾም አለብን ማለት ነው። ምክንያቱም ግዴታችን ነው፣ የምናስታውሰውን ያክል መጾም አለብን ማለት ነው። ሌላኛው ሀይድ ላይ ሆና አንድ ሴት ላይ ሐራም የሚሆንባት ነገር ጠዋፍ ማድረግ ነው። ሐጅ ላይ ሆና ሀይድ ከመጣ ጠዋፍ ማድረግ ወይም ደግሞ ካዕባን ጠዋፍ አድርጋ መዞር አትችልም፣ ሐራም ይሆንባታል ማለት ነው። ልክ እንደዚሁ በኢማሙ ሻፊዒ መዝሀብ ነው እየተነጋገርን ያለ ነው። ቁርአንን መቅራትም አትችልም። ቁርአንን በአፏ ለፍዙን እያወጣች መናገር ወይም ደግሞ ማንበብ አትችልም። ዑለማዎች እዚህ ጋር ኺላፍ አስቀምጠዋል። መሰለን እነ ኢማሙ ማሊክን ይመስል ማለት ነው። በሳቸው መዝሀብ ያቺ ሴት ልጅ ብትቀራ በምን ንያ አድርጋ፣ በዚክር ንያ አድርጋ፣ ለምሳሌ ሁል ጊዜ ዚክር የምትል ከሆነች፣ እንደዚሁም ደግሞ አንድ ሰው የምታስተምር ከሆነች ያ ነገር እንዳይቋረጥ ከተፈራ ብለው ዑለማዎች የራሳቸውን ያስቀመጡበት አለ። አላ ኩሊን ግን ከኺላፍ ለመውጣት በኢማሙ ሻፊዒ መዝሀብ አለመቅራቱ ምንድነው ማለት ነው ግዴታ ነው። ቁርአንን ሐይድ ላይ ያለ ሴት መቅራቷ ሐራም ይሆንባታል ማለት ነው። ልክ እንደዚሁ ሐይድ ላይ ያለ ሴት ሐራም ከሚሆንባት ነገራቶች መካከል አሁንም ቁርአንን መያዝ ወይም ደግሞ መሸከም ማለት ነው። ከቦታ ቦታ ልታንቀሳቀስ ሊሆን ይችላል። እንደዚሁም ደግሞ ወይም ደግሞ ለመማር ማለትም ለምሳሌ ተፍሲር የምትማር ከሆነ ሴትየዋ ቁርአኑን ተሸክማ ይዛው መሄድ አትችልም ማለት ነው። ስለዚህ መሸከሙም ሐራም ይሆንባታል ማለት ነው። አይደለም ሐይድ ላይ ሆና ውዱእ የሌለው ሰው ራሱ ቁርአንን መንካት ወይም ደግሞ መሸከም አይችልም ማለት ነው። ሌላኛው ሐራም ከሚሆንባት ነገራቶች መካከል መስጂድ ውስጥ መቆየት ወይም ደግሞ በመስጂድ ማለፍም እንደዚሁ ይንጠባጠባል ብላ የምትፈራም ከሆነ ይሄም ነገር ሐራም ይሆንባታል፣ አይቻልም ማለት ነው ሐይድ ላይ ያለ ሴት። ልክ እንደዚሁ ሐይድ ላይ ያለ ሴት ማድረግ ከሚከለከሉ ነገራቶች መካከል ከባሏ ጋር የግብረ ስጋ ግንኙነት መፈጸም ወይም ደግሞ ጂማዕ የምንለው ማለት ነው። ما بين السرة والركبة يعني استمتاع ማድረግ ማለት ነው። ማለትም ከእምብርቷ እስከ ጉልበቷ ባለው ሰውነቷ መካከል ባለው ነገር ከባሏ ጋር መጠቃቀም ወይም ደግሞ የግብረ ስጋ ግንኙነት መፈጸም ምን ያደርጋል ማለት ነው? ሐራም ይሆናል ማለት ነው። ሐይድ ላይ ሆና ይህንን መስራት ወይም ደግሞ ማድረግ የለባትም ማለት ነው። ልክ እንደዚሁ ደግሞ ከሚጠላ ነገራቶች መካከል አሁንም ሐይድ ላይ ላለች ሴት ጠላቅ ወይም ደግሞ ፍች ማለት ነው። ከሐይድ እስከምትጠራ ድረስ መጠበቅ አለባቸው ማለት ነው። ሐይድ ላይ ያለች ሴት ሕክሞቿ ወይም ደግሞ ማድረግ የማትችላቸው ነገራቶች በአጠቃላይ አጠር ብለው እነዚህን ይመስላሉ። ኢንሻአላህ በቀጣይ ደግሞ በሌላ ፕሮግራም የምንገናኝ ይሆናል። እስከዚያው ግን እንድንነካላችሁ ወይም ደግሞ እንድናወሳው የምትፈልጉት ነገር ካለ comment ላይ ወይም ደግሞ በውስጥ inbox አድርጉልን። ኢንሻአላህ እኛም በቻልነው አቅም ወደ እናንተ ለማድረስ እንወዳለን። አላህ እስከ ቀጣይ ፕሮግራማችን ድረስ በሰላም ያቆየን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።